ሕይወት ያለው ፍጡራን ሁሉ መኖር አይችልም። የህልውናቸው መሰረት ነው ውሃ። ውሃ ሕይወት ላላቸው ፍጡራን ብቻ ሳይሆን ኢንዱስትሪዎችና ፋብሪካዎች ስራቸውን በተገቢው መንገድ እንዲያከናውኑ፣ መሰረተ ልማቶችና ሌሎች ግንባታዎች እንዲከናወኑ ያስፈልጋል። ታዲያ ይህ ውሃ እንዳይቀንስና እንዳይጠፋ እንዲሁም እንዲጎለብት ዋና ሞተር ከሆኑት ውስጥ ረግረጋማ ወይም ውሃ አዘል መሬቶች በግንባር ቀደምትነት ይጠቀሳሉ። ለዚህም ነው በዓለም አቀፍ ደረጃ ትኩረት ተሰጥቶት በየዓመቱ ጥር 25 ቀን እንዲከበር ተወስኖ የሚከበረው። በሀገራችንም የውሃ አዘል መሬትን እናልማ፣ እንጠብቅ፣ እንንከባከብ በሚል በጋራ ለመስራት የሚያስችል የመግባቢያ ስምምነት ለመፈረም የአካባቢ ጥበቃ ባለስልጣን ጥር 26 ቀን 2017 መድረክ አዘጋጅቶ ከአጋርና ከባለድርሻ አካላት ጋር ተወያይቷል። በውይይቱ የመክፈቻ ንግግር ያደረጉት የኢትዮጵያ አካባቢ ጥበቃ ባለስልጣን ምክትል ዋና ዳይሬክተር ወይዘሮ ፍሬነሽ መኩሪያ ናቸው።
ኢትዮጵያ የበርካታ ስነ ምህዳር ባለቤት እንደሆነች ይታወቃል። ከነዚህ ስነ ምህዳሮች ውስጥ አንዱ በሁሉም የሀገሪቱ ክፍሎች በተለያየ አይነትና መጠን የሚገኘው የውሃ አዘል መሬት ነው። ውሃ አዘል መሬቶች ውሃን ለረጅም ጊዜ ይዞ በማቆየት የአካባቢን ስነ ምህዳር እንዲጠበቅ ከማድረጋቸውም በላይ ወንዞችና ሐይቆች ለብክለት እንዳይጋለጡና በደለል እንዳይሞሉ ከፍተኛ ጠቀሜታ አላቸው። የተፈጥሮ ሚዛንን በመጠበቅ ለቱሪዝም ልማት መስፋፋትና ዘላቂነት ያላቸው የልማት ስራዎችን ለማከናወን ያግዛል። በመሆኑም የውሃ አዘል መሬቶችን ማልማት፣ መንከባከብና መጠበቅ ያስፈልጋል። የአካባቢ ጥበቃ ባለስልጣንም በሚኒስትሮች ምክር ቤት ደንብ ቁጥር 545/2016 አንቀጽ 521 የውሃ አዘል መሬቶች የመቆጣጠር እና ከሚመለከታቸው ተቋማት ጋር በመቀናጀት ዘላቂ አያያዝ ስርዓት እንዲዘረጋ የማድረግ ተግባርና ኃላፊነት የተሰጠው በመሆኑ ከሚመለከታቸው ዘርፍ መስሪያ ቤቶች ጋር በቅንጅት የመስራት ኃላፊነት አለበት።
በውሃ አዘል መሬቶች ያለን የተሳሳተ ግንዛቤ በመፍታት ለዘርፉ ትኩረት እንዲሰጥ መሆኑንም አንስተዋል።
ዓላማውም በኢትዮጵያ ዘላቂ፣ የተቀናጀ፣ ውጤታማ የውሃ አዘል መሬቶች ልማት ጥበቃና አጠቃቀም እንዲሰፍን በማድረግ ስነ ምህዳሩ ለሀገር እድገትና ለሕብረተሰብ ጥቅም እንዲውልና የውሃ አዘል መሬቶችን አጠቃቀም ዙሪያ ያሉ የግንዛቤ ችግሮችም እንዲፈቱ በጋራ መስራት ነው። ስለሆነም በምንፈራረመው የመግባቢያ ስምምነት መሰረት በሚደረጉ እንቅስቃሴዎች ውስጥ የነቃ ተሳትፎ በማድረግ ከሁላችን የሚጠበቅ ኃላፊነትን እንድንወጣ ጥሪዬን እያቀረብኩ መድረኩ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
የውሃ ምንጭ ከመሆናቸው በተጨማሪ የብዝሃ ሕይወት መገኛ መሆናቸውን በውይይቱ የገለጹት የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ዋና ዳይሬክተር ዶክተር መለሰ ማሪዮ ናቸው።
ውሃ አዘል መሬቶች ወይም wetlands ተብሎ የሚጠሩት ምንድን ናቸው? አንደኛ እንደ ኩላሊት ናቸው። ለምሳሌ ተጽዕኖ ያለው ነገር ወይም poison የሆነ መርዛማ ነገሮችን የማጥራትን ስራ የሚሰሩ ናቸው ውሃ አዘል መሬቶች። ሁለተኛ ደግሞ ከፍተኛ ካርቦን በውስጣቸው ስለሚያከማቹ የአየር ለውጡ ተጽዕኖ እንዳይኖር የሚያደርጉ ናቸው ማለት ነው። በሶስተኛነት ደግሞ በዓለም ላይ በጣም የታወቁ ብርቅዬ የሆኑ እና ለቱሪዝም አስፈላጊ የሆኑ የወፍ ዝርያዎችን እና በእነርሱ ነው የሚራቡት። መራቢያቸው ራሱ በእነዚህ ረግረጋማ ውሃ አካላት ውስጥ ነው የሚራቡት ማለት ነው። ስለዚህ ጥቅማቸው ተነግሮ የሚያልቅ አይደለም። በዓለም አቀፍ ደረጃ የሚታወቀው ምንድን ነው? 40% የሚሆኑ እንስሳትና እጽዋት ህይወታዊ ሀብቶች በዝርያ ደረጃ ማለት ነው በዓለም ላይ እስከዛ ድረስ ነው የሚይዙት። ብዙ አብዛኛው ሰው ይሄንን አያውቅም። ይሄንን ካለማወቅ በርካታ ጉዳቶች ተከስተዋል።
የውሃ አዘል መሬቶች ትኩረት ባለመሰጠቱ ከፍተኛ ጉዳት እየደረሰም ነው።
ሳይንሳዊ ጥናት EPBS ብለን የምንጠራው አለ። 2019 ዓመተ ምህረት በፈረንጆቹ ያሳየው ምንድን ነው? ከ60ና 50 ዓመት በፊት ከነበረው almost 85% ይሄ ረግረጋማ ውሃማ አካላት የሆኑ እነርሱ እንደጠፉ ነው የሚያሳየው። ያው እኛ ሀገር በትክክል ይሄ ነው ተብሎ ምክንያቱም አንዳንድ specific የሆኑ ውስን ቦታዎችን በመውሰድ ይጠናል እንጂ ሁሉ አቀፍ አገር አቀፍ የሆነ አልተጠናም እንጂ በተጠናበት አካባቢ በሙሉ ረግረጋማ መሬቶች ተለውጠው ወዴት እንደሄዱ ነው የሚያሳየው። በብዙ እጥፍ አንደኛ ወደ እርሻ እንደሄዱ፣ ሁለተኛ ደግሞ የከተማ መስፋፋትን በብዛት ወደዛ እንደተሻገሩ ነው የሚያሳየው ማለት ነው። በዚህ እጅግ በጣም ተጎድተናል። ያ ጉዳቱ ወዴት ይሄዳል? ከርሰ ምድር ውስጥ የሚኖረው የውሃ መጠን እንዲቀንስ ያደርጋል። ያ እንዲቀንስ የማድረጉ ነገር ደግሞ ምን ያደርጋል? የአየር ለውጥን ሂደት እንዲባባስ ነው የሚያደርገው ማለት ነው። ተጽዕኖ ሄዶ በሰው ልጆች እንስሳትና እጽዋት ላይ ከፍተኛ ጉዳት እንዲከሰት ያደርጋል ማለት ነው።
በሀገሪቱ የሚከናወኑ ግንባታዎች ጥናትን መሰረት አድርጎ አለመሆናቸው የውሃ ሀብቱ እንዲጎዳ አድርጎታል።
በእኛ ሀገር የምናየው አብዛኞቹ ሆቴሎች፣ ከተሞች በሀይቆች ዙሪያ ሲሰራ እናያለን። እና ያ ሲሰራ ደግሞ ቀጥታ ለ waste treatment የሚባለው ማከም፣ ለሰው ጉዳት እንዳያደርስ የማድረግ ነገር treatment ሳይሰራለት በቀጥታ ውሃማ አካላት ውስጥ እንዲገባ የማድረግ ነገር አለ።
የመጤ አረም በተለይ እምቦጭ በመስፋፋቱም ሌላው ስጋት መሆኑን ገልጸዋል ዶክተር መለሰ ማሪዮ።
በአሁን ደግሞ በጣም ስጋት ከሆኑት ነገሮች አየር ለውጡ ባሻገር ማለት ነው ጎልቶ እየታየ ያለው የእምቦጭ የሚባለው ነው። ከፍተኛ ጉዳት እያስከተለ ነው። ብዙ ዝርያዎችም እየጠፉ ነው። ጉዳቱ ምንድን ነው ሲባል ለምሳሌ ውሃማ አካሉ ወይም ሐይቁን ይሸፍናል። ከሸፈነ በኋላ አየር እንዳይገባ ያደርጋል። ፀሐይ ኃይል እንዳይገባ ያደርጋል። ስለዚህ ያፍንና ኦክሲጅን እንዳያገኙ አድርጎ አፍኖ ህይወታዊ ሀብቶች እንደ አሳና ሌሎች አይነቶቹ እንዲጠፋ የማድረግ ነገር ነው እየተደረገ ያለው።
ሌላኛው የውይይቱ ተሳታፊ ዶክተር ወንድዬ አድማሱ ናቸው። በወሎ ዩኒቨርሲቲ የአባይ አዋሽ ተፋሰስ የምርምር ተቋም ዳይሬክተር ሲሆኑ ያሉ ችግሮችን እንዲህ ነበር ያነሱት።
ውሃ አዘል መሬቶች ወይም ደግሞ ረግረጋማ መሬቶች ብለን የምንጠራቸው በጣም ትኩረት የተነፈጉ እንደገናም ደግሞ ትልቅ ሀብት ሆነው እያሉ ነገር ግን በመጥፋት ላይ ያሉ ሀብቶች ናቸው። እና በእኛ አካባቢ ለምሳሌ ወሎ ዩኒቨርሲቲ ባለበት አካባቢ ጨፋ wetland ወይም ደግሞ እርጥበት አዘል መሬት አንዱ ትልቅ እርጥበት አዘል መሬት ነው ወይም ረግረጋማ መሬት ነው። ግን ከጊዜ ወደ ጊዜ በብዙ ምክንያት መሬቱ እየጠበበ እየጠበበ እየጠፋ የሄደበት ሁኔታ ነው ያለው። እርጥበት አዘል መሬቶች አሉ። ለምሳሌ ገራዶ፣ አላሻ፣ እንደገናም ደግሞ ጢጣ፣ ቦሩ የምንላቸው እነዚህ እርጥበት አዘል መሬቶች አመቱን ሙሉ መስክ፣ አመቱን ሙሉ እርጥብ፣ አመቱን ሙሉ ደግሞ በጣም ደስ የሚል የነበሩ አካባቢዎች ናቸው። ለምሳሌ የጓሮ አትክልት እንደዚሁ ለመዝናኛነት ይውላሉ። ትልቁ ደግሞ ለደሴ ከተማ እና ለኮምቦልቻ ከተማ የመጠጥ ውሃው ከዛ ነው የሚገኘው ማለት ነው። እና እነዚህ ግን በከተማ መስፋፋት ምክንያት ከጊዜ ወደ ጊዜ እየጠበቡ እየጠፉ እንደገናም ለምሪት እየዋሉ የመጡበት ሁኔታ ነው። በህገወጥ ሰፈራ አካባቢው totally ሙሉ በሙሉ ወደ መኖሪያነት ተቀይሯል።
የሐይቆቹን ውሃ ባልተጠና መንገድ መጠቀምም ችግሩ እንዲባባስ አድርጎታል።
አራት የሚሆኑ በደቡብ ወሎ ዞን ሀይቆች አሉ። ሀይቅ ወይም ደግሞ ሎጎ ብለን የምንጠራው አርድቦ አለ፣ እንደገናም ጎልቦ፣ ማይባር የሚባሉ ሀይቆች አሉ። እነዚህ ሀይቆች ራሳቸው የየራሳቸው የሆነ ችግር አለባቸው። ለምሳሌ ሀይቅን ብንወስድ ከፍተኛ የሆነ ደለል እየገባ ነው ወደ ውስጡ ያለው። ከጊዜ ወደ ጊዜ ደግሞ ሀይቁ ስፋቱም እየቀነሰና እያነሰ የመጣበት ሁኔታ ነው ያለው። አርድቦ የሚባለው ሀይቅ ደግሞ ልክ እንደ አረማያ ሀይቅ ዙሪያው በጣም በርካታ አርሶ አደሮች ለጫት አገልግሎት ይጠቀሙበታል። በዚህ ባለፈው ወር የወሰድነው መረጃ ነው። 469 ፓምፕ ዙሪያውን ፓምፕ ይደረጋል። ይሄ ማለት ነገ ከነገ ወዲያ ይሄ ሀይቅ እንደ ሀረማያ ሀይቅ አለመድረቁን ምንም guarantee የለን። አይጠቀሙ ማለት አይደለም። ነገር ግን ስንጠቀም ዘላቂ በሆነ መንገድ ለሚመጣው ትውልድ ሀብቱን ማስተላለፍ በምንችልበት መንገድ መሆን አለበት።
ተሳታፊዎቹ ውሃ አዘል መሬቶችን እንዴት መጠበቅ እንደሚቻል የመፍትሄ ሀሳብ ሰጥተዋል። የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ዋና ዳይሬክተር ዶክተር መለሰ ማሪዮ።
እነዚህ የረግረጋማ የውሃ አካላት wetlands ብለን የምንለው የራሳቸው የሆነ ፖሊሲ ሊኖር ይገባል እና ኢትዮጵያ ማየት ያለባት ነገር አለ። አሁን ራምሳር ኮንቬንሽን የሚባለው የረግረጋማ የውሃማ አካላትን የሚከታተል ዓለም አቀፍ ስምምነት ነው። ያ ስምምነት ሊጠቅም የሚችልባቸው ብዙ ነገሮች አሉ። ለምሳሌ እኛ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት የብዝሃ ሕይወት ስምምነት አለ። የዓለም አቀፉ ብር ይሰጠናል እኮ፣ በብዙ ነገር ይደግፈናል። አቅማችን እንዲጎለብት ያደርጋል። ትምህርት ይሰጣል። እንዲህ እንዲህ አይነት ጥቅሞችን እናገኛለን እኮ። ከዛ አንጻርም ኢትዮጵያ ብታየው ጥሩ ነው የሚል እምነት ነው ያለኝ። ቱሪስት ምንድን ነው የሚፈልገው? ወፎችን ማየት ይፈልጋል። እንስሳትን ማየት ይፈልጋል እና እጽዋትን ማየት ይፈልጋል። ተፈጥሮን ማየት ይፈልጋል። እና ስለዚህ ያ ከሌለ ደግሞ እንስሳት፣ እጽዋት እና ተፈጥሮ ከሌለ ደግሞ ምኑ ነው ቱሪዝም ብለን ገቢ የምናገኘው? እና ከዚህም አንጻር በርካታ ጥቅም ያላቸው ስለሆነ በጣም መረባረብ ከዚህ በኋላ አንደኛ ፖሊሲ ብኖር፣ ሁለተኛ ደግሞ ተቀናጅተን የምንሰራበት ስትራቴጂ ራሱን የቻለ ብኖር፣ እስከ 2030 ምን እንስራ፣ ቀጥሎ ባለው ምን እንስራ፣ ምን ብናደርግ ነው ይህንን ልንመልስ የምንችለው የሚል ወደዚህ action plan ውስጥ ብንገባ ደግሞ ያው እንመልሰዋለን የሚል እምነት ነው ያለኝ ማለት ነው።
ከውይይቱ በኋላ የኢትዮጵያ አካባቢ ጥበቃ ባለስልጣን፣ የዱር እንስሳት ጥበቃ ባለስልጣን፣ የመስኖ ቆላማ አካባቢ ሚኒስቴር፣ የውሃና ኢነርጂ ሚኒስቴር፣ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት የመግባቢያ ስምምነቱን ፈርመዋል። የፊርማ ስነ ስርዓቱ ከተከናወነ በኋላ አመራሮቹ ሀሳባቸውን ገልጸዋል። ዶክተር መለሰ ማሪዮ።
እያንዳንዳችን በፈረምንበት ይሄን በተመለከተ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ሕይወታዊ ሀብቶችን ከመጠበቅ አንጻር ምርምርና ጥናቶችን ከማድረግ ያሉበትን ደረጃ ምን መደረግ እንዳለበት ያው ምርምር ተቋምም ስለሆነ ይሄንን ስራ በመስራት አብረን ከስድስቱ ተቋማት ጋር የምንሰራ ይሆናል። የሚገባንን ሁሉ በተቻለን አቅም ለመስራት ዝግጁ ነን።
ኩመራ ዋቅጅራ የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን ዋና ዳይሬክተር ናቸው።
እኛ አካባቢ እንዲጠበቅ ነው የምንፈልግ። ሁላችንም common interest ኣችን ያ ነው። ስለዚህ ባለስልጣኑን ከጎን ቆመን እንደግፋለን።
ከመስኖና ቆላማ አካባቢ ሚኒስቴር ተወክለው የመጡት በሚኒስትሩ መስሪያ ቤት የአካባቢ ማህበረሰብና የአየር ንብረት ለውጥ መሪ ስራ አስፈጻሚ አቶ አብዲ መሐመድ ናቸው።
ከአካባቢ ጥበቃ ባለስልጣን ጋር መስራት ያለብንን ስራዎች ከስምምነት ላይ ደርሰናል። ያለን ረግረጋማ ቦታዎች በትክክል manage ተደርጎ ለቀጣይ generation እና ለሀገራችን ትልቅ ጥቅም ስላላቸው ይሄ ጥቅም ተጠብቆ እንዲቀጥል የበኩላችንን ድርሻ ለመወጣት ዝግጁ ነን ለማለት እፈልጋለሁ።
የውሃ አዘል መሬቶችን የመጠበቁ ስራ በተጠናከረ መልኩ እንዲቀጥል ወደ ክልሎች መውረድ እንዳለበትና በትኩረት ይሰራል ያሉት የኢትዮጵያ አካባቢ ጥበቃ ባለስልጣን ዋና ዳይሬክተር ኢንጂነር ሌሊሴ ነሚ ናቸው።
የእኛ ስራ ለትውልድ የተራቆተ ሀገር ሳይሆን ጽዱ የሆነ፣ ብዙ ውሃ አዘል መሬቶች ያሉባት፣ ንጹህ lake ኦች ያሉባት፣ ንጹህ rivers ወይም ወንዞች ያሉባት ሀገርን ለትውልድ ማስረከብ ነው። ያንን ደግሞ የምናደርገው regulate ማድረግ ስንችል ነው። በዛሬው መድረካችንም ክልሎች የተገኛችሁ አላችሁ፣ በጣም እናመሰግናለን ስለተገኛችሁ። ክልሎች ሰፊ የስራው ድርሻ ወደ ክልሎች ነው የሚወርዱ። ዛሬ እንደ ሴክተር ተቋም በፌዴራል level ተፈራረምን እንጂ ዋናው ተግባራዊ የሚደረገው ደግሞ ክልሎች ላይ ናቸው። ስለዚህ የ wetland ስራ እንደ awareness በጣም ትኩረት አድርገን መስራት፣ መትጋት፣ ለውጥ መፍጠር ያለብን ነው። አንዱ በቅርቡ ከምንጀምረው campaign ውስጥ include የምናደርገው ይሆናል ማለት ነው። ስለዚህ ይህንን በተሰናሰለ መልኩ ውጤታማ እንዲሆንና የተሻለ እንዲሆን የመስራት የመትጋት የሁላችንም ኃላፊነት ነው። ዛሬ የጀመርነው መነሻ ነው። ዛሬ የጀመርነው እርሾ ነው። ውጤት ደግሞ ቀይረን ከሁላችሁም ጋር የምንገናኝ ይሆናል ማለት ነው።
ዘርፈ ብዙ ጠቀሜታ ያላቸውን ውሃ አዘል መሬቶች የመጠበቅ፣ የመንከባከብና የማልማት ስራ የሁሉም ዜጋ ኃላፊነት ነው።